ዘመን የሚገኘው በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም እየተካሄደ ያለውን የሃይማኖታዊ ስርዓት እየተከታተለ ነው የሚገኘው። ዘመን፣ ወደ አንተ መቀጠል እንችላለን።
እሺ፣ አመሰግናለሁ መቲ። እንግዲህ በዚህ በቅድስት ቅዱሳን መንበረ ፓትርያርክ ማርያም ገዳም እንግዲህ ከጠዋት ጀምሮ የተለያዩ ግብረ ሕማማት እየተነበቡ ምእመናንም በስግደት እንዲሁም በጸሎት እያሳለፉ ይገኛል። አሁን ደግሞ ጸሎተ አኮቴት እየተደረገ ነው የሚገኘው። የሕጽበተ እግር የሚከናወንበት ሰዓት ላይ ነው የምንገኘው። እንግዲህ ጸሎተ ሐሙስ እንደሚታወቀው ኢየሱስ ክርስቶስ በጌቴሰማኔ ያደረገውን ጸሎት ተያይዞ የተሰጠ ስያሜ ነው። እንግዲህ ከዚህ ስያሜ ባሻገር ሕጽበተ እግርም ይባላል። ሕጽበተ እግር ደግሞ የተባለበት በዛሬው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ የሐዋርያቱን እግር ያጠበበት ቀን በመሆኑ ነው። እንግዲህ ይህን ስርዓት ኢየሱስ ክርስቶስ ለሐዋርያቱም እኔ ጌታና አምላክ ሆኜ ይህንን ካደረግኩኝ እናንተ ደግሞ እርስ በርሳችሁ ይህን ታደርጉ ዘንድ አዛችኋለሁ በማለት ስርዓቱን ወደ ሐዋርያቱ እንዳወረደ ይታወቃል። እንግዲህ ሐዋርያት የሆነችው ቤተክርስቲያንም ይህንን ስርዓት በመያዝ በዛሬው ዕለት አባቶች የካህናትን እግር እንደዚሁም ካህናት ደግሞ የምእመናኑን እግር በማጠብ ዕለቱን ያሳልፋሉ ማለት ነው። እንግዲህ በዚህ ስርዓት አሁን ጸሎተ አኮቴት እየተደረገ እንደዚሁም ከወንጌላት ዕለቱን የሚያስታውሱ ክፍሎች እየተነበቡ ነው የሚገኙት። ይህ ስርዓተ ጸሎት ከተጠናቀቀ በኋላም እንደዚሁ ሕጽበተ እግሩ የሚቀጥል ነው የሚሆነው። ከሕጽበተ እግሩ በኋላ ደግሞ እንደዚሁ ስርዓተ ቅዳሴ የሚካሄድ ነው የሚሆነው። እንደሚታወቀው በዚህ ሳምንት ሰሞነ ሕማማት ነው የሚባለው። ሳምንቱ በኢየሱስ ክርስቶስን መከራ የሚታወስበት ነው። በሳምንቶች ውስጥ ቤተክርስቲያን በተለይ የአዲስ ኪዳን አገልግሎት የሆኑትን አብዛኛዎቹን ክፍሎች አታካሂድም። ዛሬው ግን ይህንን ስርዓተ ቅዳሴ ታካሂዳለች። ስርዓተ ቅዳሴ የሚካሄደው እንግዲህ ዕለተ ሐሙስ አንደኛው ስያሜው የሐዲስ ኪዳን ሐሙስ ነው የሚባለው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዕለት ሐዋርያትን ጋር እራት የበላበትና ስጋውንና ደሙን ምሳሌ በማድረግ ህብስቱን ያካፈለበት ዕለት እንደመሆኑ ይህንን ምሳሌ በማድረግ በዛሬው ዕለት ከሌሎቹ ቀናቶች ከሰሞነ ሕማማት ቀናቶች በተለየ መልኩ ስርዓተ ቅዳሴውም የሚካሄድ ነው የሚሆነው። እሱም እንግዲህ ከሕጽበተ እግሩ በኋላ የሚካሄድ ነው የሚሆነው። እንግዲህ ይህ ትልቅ በዓል ነው። እንደሚታወቀው ኢየሱስ ክርስቶስ ጌታና አምላክ ሲሆን የሐዋርያትን እግር በማጠቡ ትልቅ ትህትናን ያስተማረበት ነው። እንግዲህ ይህንን ትህትናም ሲወርድ ሲዋረድ ቤተክርስቲያን ይዛ መጥታ ዛሬ ድረስ ለምእመኑ እያስተማረች ነው የሚገኘው። እንግዲህ በትህትናና በፍቅር ይህንን እንድናደርግ በማህበራዊ ሕይወታችንንም ይህንን እንድንተገብር ቤተክርስቲያን ታዛለች፣ ይህንን ታስተምራለች። ያነጋገርናቸው ምእመናን ይህንን ነው የተናገሩት። በተለይ በዚህ ሰዓት በእጅግ መከባበርና በፍቅር ኑሯችን እንድናሳልፍ እየተጋገዝን እየተባበርን ኑሮን መግፋትና ማሳለፍ እንደሚገባ ነው ያነሱት። ከዚህ ባሻገር ደግሞ እንግዲህ በዛሬው ዕለት በሁለቱም በሕጽበተ እግሩም በስርዓተ ቅዳሴውም ወይም ጌታችን ከሐዋርያቱ ጋር ይቅርታ ጌታችን ከሐዋርያቱ ጋር ባደረገው እራት ይሁዳ ተሳታፊ እንደነበረ የሚታወቅ ነው። እንግዲህ ይሁዳ ኢየሱስ ክርስቶስን እንደሚሸጠው እያወቀ ነው ጌታ በሁለቱም ስርዓት ላይ ተሳታፊ እንዲሆን ያደረገው። ይህም ጠላቶቻችሁን እንኳን እንደ ራሳችሁ ውደዱ የሚለው ትምህርትን ያስተማረበት ትልቅ ተግባር ነው። እንግዲህ በዚህ ሰዓት እርስ በርስ ተዋደንና ተከባብረን እንድንኖር በተለይ መጪው በዓልም እንደመሆኑ አቅመ ደካሞችን በመርዳትና በዓሉን ከሌሎች ጋር በማሳለፍ ማሳለፍ ይገባል የሚሉ ሀሳባቸውንም ሰጥተዋል። በቀጣይ የሚኖሩ ስርዓቶች እንደዚሁ ሕጽበተ እግሩና ስርዓተ ቅዳሴው መሆኑን የሚጠበቅ ነው። በእኔ በኩል ያለው መረጃ መታገስ ይህንን ይመስላል። ወደ አንቺ
ዘመን፣ እናመሰግናለን።